ጊዜ አንድ በጣም ጎበዝና ጀግና ወንድ ነበረ። ስሙም ጀስቲን ይባላል። ብዙ ጊዜ ወደ ተለያዩ ቦታዎች በመሄድ ሰዎችን ከክፉ ነገር ይጠብቅ ነበረ። ቢሆንም የጀስቲን ሕይወት ከባድና ቋሚ ቦታ የሌለበት ነበረ። ግን ጀስቲን በጣም ደስተኛ ነበረ፣ ምክንያቱም ሰዎችን አብዝቶ ይረዳ ነበር። አንድ ቀን ጀስቲን ወደ አንድ እንግዳ ቦታ ወደሆነ ግዛት ይሄዳል። ብዙ ሰዎች በጣም ድሃዎች እና የተራቡ ናቸው የሚኖሩበት። ይህ እንግዳ ነገር ሲያይ በጣም ተገረመ። በዚህ ግዛት ውስጥ ለተወሰነ ጊዜ ለመቆየትና ምን እንደተፈጠረ ለማወቅ አሰበ። ወደ አንድ ሰውዬ ጠጋ ብሎ ሰውየውም ይህን ግዛት ካዳነለት ለዘላለሙን አብሮት እንደሚኖርና ገንዘብ እንደማያስከፍለው ነገረው። ሰውየውም የግዛቱን የቆየ ታሪክ ይነግረው ጀመረ። ይህ ግዛት በጣም ሰላማዊ ግዛት ነበረ። ግን አንድ ምሽት ላይ በድንገት ንጉሳዊ ቤተ መንግስት ጠፋ። ያለ ንጉስ እኛ በጣም ደነገጥን እና ብዙ ሌቦች ይዘርፉን ጀመረ። እንደምታየውም ሁሉም ነገር መጥፎ ሆነ፣ ሰዎችም መራብና መሰቃየት ጀመሩ አለው። ጀስቲንም በሰማው ነገር በጣም ተገረመ። ሁሉም ቦታ በአትኩሮት ይፈልግ ጀመረ። ወደ አንድ ጫካ ውስጥም ገባ። እርዱኝ፣ እዚህ ሰው አለ፣ እባካችሁ እርዱኝ የሚል ድምጽም ይሰማል። በጣም የሚያለቅስ ድምጽ ይሰማ ነበርና ጀስቲን ወደ አንድ ዛፍ ጠጋ ይላል። በዛፉ ላይም አንድ እባብ ታስራ ነበረ። እባቧም በጨለማ ምትሃት እሳት እየተቀጣጠለ መሀል ላይ ቆማ ነበረ። ጀስቲን ይህንን ሲያይ በጣም በመገረም እባብ እንደ ሰው መናገር ይችላል? የማይታመን ነገር አለ። ጀስቲን በጣም ደግና ርህሩህ ስለነበረ ወደ እሳቱ ገብቶ እባቧን ያድናታል። እባቧም በጣም አመሰግናለሁ፣ እንደ እውነቱ እኔ እባብ አይደለሁም፣ እኔ የዚህ ግዛት ንግስት አባሪ ነኝ። እባክህ የእኛን ግዛት አድንልን አለችው። ምን አንቺ ንግስት ነኝ ያልሽው እና ይህ ቤተ መንግስት የዚህ ግዛት ነው? ምንድነው አንቺ የሌለ ነገር የምታወሪው አላት። ቀጥለው ግን ጀስቲን አመናት። እባቧም ቀጥላ ይህ ሁሉ የሆነው በጠንቋዩ ብሩኖ ነው። የዚህ ግዛት ምክትል ንጉስ ነበረ። ጠንቋዩ ብሩኖ እኔን እዚህ ጫካ ውስጥ በምትሃት አሰረኝ፣ ምክንያቱም እሱን እንዳገባው ስለሚፈልግ። ቀጥላም አባቴ አስማት አደረገበት እና ለአባቴ እኔን ሳልፈልግ ብሩኖን እንዳገባው አዘዘኝ። እኔ ጠንቋዩን ብሩኖ አላገባም ስል በአስማት ወደ እባብ ለወጠኝ፣ እርግማንም አደረገብኝ። እናም እዚህ ጫካ ውስጥ አስሮ በእሳት እንድቀጣጠልና ብቻዬን እንድውል አደረገኝ ብላ ነገረች። እንደ እድል ሆኖ አንተ መጥተህ አዳንከኝ ብላም እባቧ ተናገረች። ገባኝ፣ እኔ ጀስት አንቺን ማግኘት ባልችል ኖሮ አልረዳሽም ነበር። ስለዚህ አሁን ምን ማድረግ አለብኝ ግዛቱን ለማዳን ብሎ ይጠይቃታል። እባቧም አንድ እድል ብቻ ነው ያለው፣ ጠንቋዩ ብሩኖ ማጥፋት የሚችል፣ እሱም ኃይለኛ ጎራዴ ነው፣ ሁሉንም አስማት መቆጣጠር የሚችል ጎራዴውን እኔ እሰጥሃለሁ አለችው። ከቤተ መንግስት በተክል ቦታ ላይ አንድ ዛፍ አለ። እሱን ስትቆፍረው ኃይል ያለው ጎራዴ ታገኛለህ። ቤተ መንግስቱን ለመግባት የሚያግዝህ በር አለ፣ በዛም ከፍተህ እንድትገባ አለችው። ጀስቲንም እንደተባለው አደረገ። ጎራዴውን ካገኘ በኋላ ጎራዴውን በመጠቀም ወደ ቤተ መንግስቱ ለመግባት የሚያስችል በር ያገኛል። በዚህም ትንሽ ክፍተት ያያል። ቤተ መንግስቱ የተቆለፈበት ቁልፍ ነበረ። እባቧም እንዳለችው ጎራዴውን ቁልፉን ለመክፈት ሞከረበት። በዚህም ቤተ መንግስቱ ተከፈተለት። ወደ ውስጥም ገባ። ንጉሱ በአዳዲስ ወታደሮች ተከቦና በአጽም ወታደሮች ሲጠበቅ አየ። ንጉሱም አንተ ማነህ? እንዴት ወደ ቤተ መንግስቴ እንደዚህ ልትገባ ቻልክ? ብሎ ተናገረ። ጀስቲን ከንጉሱ ኋላ ያለውን ሰውዬ ሲያየው አስማተኛ ሰውዬ እንደሆነ እና ንጉሱን ያታልለው ሰው እንደሆነ ተረዳ። በትክክል ያ ሰው አስማተኛ ብሩኖ መሆን አለበት፣ ንግስቷን ያስራት ነው ማለት ነው ብሎ በውስጡ አሰበ። ቀጥሎም እኔ ጀስቲን ነኝ፣ ግርማዊነትዎ ሆይ እኔ የመጣሁት አንተን ላነቃ ነው፣ በአስማተኛው ብሩኖ ተታለሃል አለው። ብሩኖም ወደ ንጉሱ ቀረብ ብሎ ግርማዊነትዎ ሆይ ይህ ሰው በርህን ሰብሮ ያለ ፍቃድ የገባው እናም የማይመስል ነገር እያወራ ነው፣ እባክህ እንዲታሰር እዘዝ አለው። ንጉሱም ጠባቂዎች ጀስቲን ወደ እስር ቤት ውሰዱት አለ። ጀስቲንም ንጉስ ላይ ችግር መፍጠር አልፈለገም ነበረና ሳያንገራግር በቀጥታ ሂዶ ታሰረ። ጀስቲን በማይሰበር በር ውስጥ ታሰረ። በድንገት ግን እባቧ በመስኮት በኩል መጣች። እንዲህም አለችው፣ ደህና ነህ? አትጨነቅ፣ አንተን ከእስር ቤት ማውጣት የሚችል ዘዴ አላጣም። ወታደሮቹም ተኝተው ሳለ እባቧ ቀስ ብላ ከጠረጴዛው ቁልፍ ወሰደች። እናም ሄዳ ለጀስቲን ሰጠችው። ጀስቲን በፍጥነት በሩን ከፈተው እናም ወደ ውጭ ወጣ። እባቧም እኔ የሰጠሁህን ጎራዴ እጅግ ኃይለኛ ነው፣ ስለዚህ በእጅህ መያዝ አለብህ አለችው። ትንሽ ቆይተውም ጀስቲን በእባቧ እየተመራ ወደ አስማተኛው ክፍል ተወስደው ጀመረ። ወደ ጠንቋዩ ብሩኖ የግል ክፍል መሄድ ጀመሩ። ጠባቂዎች በጣም ኃይለኞች ነበሩ። ጀስቲን ወደ ብሩኖ ሚስጥራዊ ክፍል ሲሄድ የብሩኖን አጽም ወታደሮች አያቸው። ወታደሮቹም በጣም ኃይለኞችና የሚያስደነግጡ ነበሩ። የወታደሮች ኮማንደር የብረት መከላከያ ለብሶ ነበረ። ኮማንደሩም አንተ ማነህ?
እንዴት ደፍረህ ወደ አለቃችን ጎራ ለመውረር ትመጣለህ? ለዚህ ዋጋ አስከፍልሃለሁ አለው ለጀስቲን። ጀስቲን ግን የአጽም ወታደሮቹ ምንም አልፈራቸውም ነበረ። ጀስቲን እየሮጠ ሄደ። ኮማንደሩን የለበሰውን መከላከያ በኃይል መታው። ግን መከላከያውን በጣም ጠንካራ ነበረ። ግን በኃይል ሲመታ በጣም ትልቅ ድምጽ ይሰማል። የሚያስገርመው ነገር ድምጹን ወታደሮች ሲሰሙት ጭንቅላታቸውን ያማቸው ጀመረ። ለቅጽበት እንኳ ቢሆንም ጀስቲን ይህንን ተገንዝቦ ነበረ። ጀስቲን ይህንን ሲያይ በጣም ተገረመ። በጎራዴውና በመከላከያው ድምጽ ወታደሮችን ማጥቃትና መግደል ይቻላል ማለት ነው ብሎም አሰበ። ስለዚህ እነዚህን ሁለት ነገሮች በጣም አስፈላጊ ነገሮች ናቸው፣ ያስፈልጉኛል ብሎ ለእባቧ ነገራት። እባቧም ጀስቲን የሰጠው ጎራዴ ተአምር አለው፣ ድጋሚ እንደዛ አድርግ አለችው። ወታደሮቹም ወደ ጀስቲን ሲመጡበት ጎራዴውን ወደ ላይ ከፍ አድርገው እባክህ አንተ ጎራዴ እርዳኝ ብሎ ተናገረ። በዚህ ጊዜ ሁሉም ወታደሮች ወደ አመድ በድንገት ተቀየሩ። ኮማንደሩ ግን መከላከያ ስላደረገ ምንም አልተለወጠም ነበረ። ኮማንደሩም ለዚህ ዋጋ አስከፍልሃለሁ አለው። የአጽም ወታደር በፍጥነት ጀስቲንን ሊያጠቃው እየሮጠ መጣ። ጀስቲን ኮማንደሩን ማጥቃት አልቻለም፣ ምክንያቱም በቀጥታ መከላከያ አድርጎ ነበረ። ሊመታው ሲልም አሳተውና በቀጥታ ወደ ጀርባው ሄዶ በጎራዴው ከጀርባው ይመታዋል። በዚህ ጊዜ ወደ አመድ ይለወጥ፣ ግን መከላከያው ምንም አልሆነም ነበር። ጀስቲን መከላከያውን አንስቶ በደስታ በእጁ ይዞት ሄደ። የአጽም ወታደሮችን ካጠቃቸው በኋላ ወደ ምስጢራዊ ክፍል ሄዶ ከፈተው። እናም ወደ ውስጥ ገባ። በትክክልም ከዛም በኋላ አስማተኛውና አስቀያሚው ቡርኖ ከፊት ለፊቱ መጥቶ በድንገት ቆመበት። ጀስቲን ኃይል ነበረው። አስማተኛው ቡርኖ ቀጥሎ አንተ ነህ እባቧን የፈታሃት፣ ለዚህ ሁለታችሁንም ዋጋ አስከፍላችኋለሁ፣ እንድትሞቱ አደርጋለሁ ብሎ ቡርኖ ተናገረ። ጀስቲን በፍጥነት በጎራዴው ማጥቃት ጀመረ። ቢሆንም ጠንቋይ በፍጥነት መርገብገብና መሰወር ይቀጥላል። በዚህም ጀስቲን ጠንቋይን ማጥቃት አልቻልኩም ብሎ አሰበ። ይህ ጠንቋይን ለማጥቃት እቅድ መቀየር አለብኝ። ጀስቲን በፍጥነት እቅዱን ቀየረ። ለብሩኖ ቀላል አልነበረም። ጀስቲን መከላከያ ስላደረገ ማጥቃት አልቻለም ነበር። ለጀስቲን ቀላል አልነበረም፣ ምክንያቱም በያዘው አስማታዊ በትር ማጥቃት አልቻለም ነበረ። ጀስቲን ቡርኖ እኔን የሚያጠቃኝ ከሆነ እሱን ማጥቃት አልችልም፣ ስለዚህ ምን ማድረግ አለብኝ አለ። ጀስቲን ድንገት ያን አስደንጋጭ ድምጽ በጎራዴውና በመከላከያው ሲመታ የነበረውን ሁኔታ አስታወሰው። የአጽም ወታደሮች ጭንቅላታቸውን በጣም ሲያማቸውም አስታወሰ። በትክክል ድምጹ ለአጽም ወታደሮች ሰርቷል። ለዚህ ጠንቋይ ሰውዬ መስራት አለበት፣ ይህንን መሞከር አለብኝ ብሎ ጎራዴውንና መከላከያውን መቀጥቀጥ ጀመረ። በጣም የሚያስጠላ ድምጽ፣ አሁኑኑ አቁም፣ ሁለቱን አትቀጥቅጣቸው እባክህ ብሎ ጠንቋዩ ቡርኖ ተናገረ። ጀስቲን ድምጹ ጠንቋዩ ላይ በተጨማሪ እንደሰራ ሲመለከት በጣም ተደሰተ እና መቀጥቀጡን ቀጠለ። ጎራዴውን በመያዝ ኃይለኛ ድምጽ መፍጠር። በዚህም ጠንቋዩ ቡርኖ በድምጹ በጣም መረበሽ ጀመረ። በዚህም ጀስቲንን ማጥቃት አልቻለም ነበር። ድምጹ በኃይል ይሰማ ጀመረ። ንጉሱና ወታደሮቹ ከአስማተኛው ጠንቋይ እንደታለሉት ሁሉ የሚያነቃ ድምጽ ነበረ። ንጉሱ ሁሉን ነገር አስታወሱ። ጠንቋዩ ቡርኖ ነው ሁሉም ቤተ መንግስት እና እኔን ተቆጣጥሮ ለብዙ ቀናት ያቆየኝ። ይህ ድምጽ የሚሰማው ከእሱ የግል ክፍል ነው ብሎ ወደ ግል ክፍሉ መራመድ ጀመረ። ይህ በእንዲህ እንዳለ ጀስቲን እስካሁን ጎራዴውና መከላከያውን ይቀጠቅጥ ነበረ፣ ጠንቋዩ ቡርኖ ለማጥቃት ማለት ነው። ጀስቲን በትዕግስት የሆነውን ይጠብቅ ነበረና በዚህ ጊዜ የቡርኖ አስማታዊ በትር ያበራ ጀመረ። በዚህም ቡርኖ ከድምጹ ለመከላከል የግል ብርሃን ተፈጠረለት። ጀስቲን ይህንን ሲያይ መቀጥቀጡን አቆመ። እባቧም ገባኝ፣ አሁኑኑ ጀስቲን ሄደህ የቡርኖን በትር ስበረው፣ ሁሉም የቡርኖ በትር በዛ ኃይል ላይ ነው ያለው አለች። ጀስቲንም የቡርኖን በትር ለማጥፋት ጎራዴውን ይዞ ወደ ቡርኖ ሮጠ። የቡርኖ አስማታዊ በትርም መሬት ላይ ወደቀ፣ በኃይልም ተሰበረ። አስማቱ ሲሰበር ቡርኖ ምንም ኃይል የለውም። አ ወይኔ አስማቴ አይሆንም፣ እንዴት ይህን ማወቅ ቻሉ? ይህ መሆን አይችልም እያለ ማልቀስና መናደድ ጀመረ ቡርኖ። የቡርኖ አስማት ሲጠፋ እባቧ በድንገት ወደ በጣም ቆንጆ ወደ ሆነች ልዕልት አቫሪ ትለወጣለች። በዚህም ቅጽበት ንጉሱ ወታደሮቹን እየመራ ወደ እነሱ መጣ። ልዕልት አቫሪ ወደ ድሮ ስትለወጥ ሁሉም በጣም ተደሰቱ፣ እናም ተቃቀፉ። ቡርኖ በትክክል ተጠቃ፣ ወደ እስር ቤት ወስዶም ተጣለ። ቤተ መንግስቱም ወደ ትክክለኛ ሁኔታ ተለወጠ። የግዛቱ ሰው ሁሉ በጣም ተደሰተ። ንጉሱ ለግዛቱ ሰዎች ከባድ ሁኔታ በማሳለፋቸው እርዳታ አደረገላቸው። ይህ የንጉሱ ውሳኔ ሁሉንም ሰው ያስደሰተ ነበረ። ጀስቲንና አቫሪ አብረው በፍቅር ወደቁ። ንጉሱም ለዚህ በጣም ተደሰተ እና በጋብቻቸውም ተስማማ። ጀስቲንና አቫሪ በደማቅ ሁኔታ በቤተ መንግስቱ ተጋቡ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።